ሚዲያ የቤተ ክርስቲያን የሆነው
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰኔ 11 በዚህችው ቀን በጦርነት ድል አድራጊው ከቤተ መንግሥት ወገን የሆነ የመላእክት አርአያ ያለው የከበረ ሰማዕት ገላውዴዎስ የተጋድሎ ፍጻሜ ነው። ይህ ቅዱስ ምድራዊ መንግሥትንና የዚህን ዓለም ክብር የናቀ መልካም ገድልንም ተጋደለ። የማይጠፋ ሰማያዊ መንግሥትንና የማያልቅ ክብርንም ወረሰ። የዚህም ቅዱስ የአባቱ ስም አብልጢዮስ ነው። እርሱም ለሮም ንጉሥ ለኑማሪዎስ ወንድሙ ነው። መልኩም እንደ እስራኤል ያዕቆብ ልጅ እንደ ዮሴፍ እጅግ ውብ ነበር። እርሱም በጦርነት ላይ የበረታ ነበር። የአንጾኪያ ተወላጆችም ይመኩበት ነበር። ስለ ደም ግባቱና ጽናቱ በሁሉ ዘንድ የተወደደ ነበር። እርሱንም ከመውደዳቸው ብዛት የተነሳ ጠላቶችን ድል እንዳደረጋቸው እነርሱ ድል ሆኖ በውርደትና በብዙ ድንጋጤ ከፊቱ እንደሸሸው አድርገው ስዕሉን ስለው በከተማው መግቢያ በር ላይ ያኖሩት ነበር። ቅዱስ ገላውዲዮስም የቤተ ክርስቲያን ቅዱሳት መጻሕፍትን ዘወትር ያነብ ነበር። የሮም ንጉሥም ዜናውን ሰምቶ ሊያየው ወደደ። ልጁ ገላውዲዮስንም ይልክለት ዘንድ ወደ አባቱ ላከ። እርሱም ላከለት። በደረሰም ጊዜ በደስታ ሊቀበለው ንጉሡ ከሰራዊቱ ጋር ወጣ። ባየውም ጊዜ ደስ ተሰኘበት። የሮሜ ከተማ ሰዎች ሁሉም ደስ አላቸው። ከእነዚያ ወራቶች በኋላ ከቁዝ አገር ሰዎችና ከአርማንያ ታላቅ ጸብ ተነሳ። ይህም ቅዱስ ገላውዲዮስ ክብር ይግባውና በጌታችን ኢየሱስ ክርስቶስ ታምኖ ወደ እርሱ ወጣ፣ ድልም አደረጋቸው። ንጉሣቸውንም ያዘው፣ ጣዖቶቻቸውንም ሰበራቸው። ከዚህም በኋላ ወደ አንጾኪያ ተመለሰ። ዲዮቅልጥያኖስንም የክብር ባለቤት ጌታችን ኢየሱስ ክርስቶስን ክዶ አምልኮ ጣዖትን ባጸና ጊዜ እጅግ አዘነ። ፊቅጦር የሚባል የህርማኖስ ልጅ ወዳጅ ነበረው። ሁልጊዜም የመጽሐፍትን ቃል ይሰሙ ነበር፣ ስለ ነፍሳቸውም ድህነት ያነቡ ነበር። ከዚህም በኋላ ክብር ይግባውና ስለ ጌታችን ኢየሱስ ክርስቶስ ደማቸውን ያፈሱ ዘንድ ተስማሙ። በዚህም ጊዜ ሰይጣን በሽማግሌ አምሳል ታያቸው። ያዘነላቸውም መስሎ እንዲህ አላቸው፣ ልጆቼ ሆይ መልካሞች ጎልማሶች ናችሁ፣ የነገሥታት ልጆችም ናችሁ። ስለ እናንተ እፈራለሁ፣ አዝንላችኋለሁ። እኔ ከንጉሥ ጋር ትስማሙ ዘንድ ለአማልክትም ታጥኑ ዘንድ እመክራችኋለሁ። ሲያዟችሁም ትእዛዙን አትተላለፉ። እናንተም ክርስቶስን በቤታችሁ አምልኩት፣ ይህ ንጉሥ ኃይለኛ ርኅራኄም የሌለው ጨካኝ ነውና አላቸው። ክብር ይግባውና ጌታችን ኢየሱስ ክርስቶስ ከእርሱ ጋር የሚነጋገራቸው ሰይጣን እንደሆነ አስገነዘባቸው። ክፋትን ሁሉ የተመላ የሐሰት አባት ሆይ ከእኛ ራቅ፣ አንተ ሁልጊዜ የእግዚአብሔርን ሕግ ትቃረናለህና አሉት። ያን ጊዜ መልኩን ለውጦ እንደ ጥቁር ባሪያ ሆነ። እንዲህም አላቸው፣ እነሆ ከንጉሥ አጣልቼ ደማችሁን እንዳፈሰስ አድርገዋለሁ። ሰይጣኑም ይህንን ብሎ ወደ ዲዮቅልጥያኖስ ሄደ። ፊቅጦርና ገላውዲዮስን ካልገደልካቸው በአንተ ላይ ይነሳሉ፣ አንተንም ገድለው መንግስትን ይወስዳሉ፣ እነርሱም የመንግስት ልጆች ናቸውና አለው። ስለዚህ ንጉሱ ወደ ገላውዲዮስ ልኮ ወደ እርሱ አስመጣው። ለጣዖታቱም እንዲሰዋ ለመነው። የአባቱንም ሹመት ይሾመው ዘንድ ቃል ገባለት። ሰምቶም አልታዘዘለትም። ንጉሱም ክፉ ቃልን ሊናገረው አልደፈረም። ቅዱስ ገላውዲዮስ ግን በድፍረት ይናገረው ነበር። ያለ መፍራትም ንጉሱንና የረከሱ አማልክቶቹን ሰደበ። ህርማኖስንም ቅዱስ ገላውዲዮስን ወደ ግብፅ እንዲልከውና በዚያ እንዲገድሉት ንጉሱን መከረው። እሱም እንደ ልጄ እንደ ፊቅጦር አመፀኛ ነውና። እሱም እንደ አንዴናው ገዥ እንዲህ ብሎ ጻፈ። ገላውዲዮስ ትእዛዛችንን አልተቀበለም፣ ቃላችንን አልሰማም። አንተም ወደ ትእዛዛችን ይመለስ እንደሆነ በብዙ ድካም ሸንግለው፣ ይህ ካልሆነ ራሱን በሰይፍ ቁረጥ። ቅዱስ ገላውዲዮስም ወደ እስክንድሪያ ይወስዱት ዘንድ ንጉሥ እንዳዘዘ ባወቀ ጊዜ የእህቱ ባል የሆነ ሲድራማኮስን ጠርቶ ክብር ይግባውና ጌታችንን በማመን እንዲጸና ወገኖቹንም እንዲያጸናቸው አደራ አለውና በሰላምታ ተሰናበተው። ወደ እንዴናው ገዥ ወደ አርያኖስም በደረሰ ጊዜ አርያኖስ አይቶ ደነገጠ። ተነስቶም እጁን ሳመው፣ እንዲህም ብሎ ለመነው፦ ጌታዬ ገላውዲዮስ ሆይ ይህን ሥራ አትስራ፣ የንጉሡንም ትእዛዝ አትተላለፍ። ቅዱስ ገላውዲዮስም እንዲህ ሲል መለሰለት፦ ንጉሥ ያዘዘልህን ልትፈጽም እንጂ በነገርኩ ልታስተኝ አልተካከልኩህም አለው። መኮንኑም እስከሚቆጣ ድረስ እንዲህ እርስ በርሳቸው ይነጋገሩ ነበር። በመኮንኑም እጅ ጦር ነበር። ቅዱስ ገላውዲዮስንም ወጋው። ነፍሱንም ክብር ይግባውና በጌታችን እጅ ሰጠ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። ምዕመናንም መጥተው የቅዱስ ገላውዲዮስን ሥጋ ወሰዱ። በመልካም አገናነዝም ገነዙት። ከቅዱስ ፊቅጦር ሥጋ ጋርም በሳጥን ውስጥ አኖሩት። የስደቱም ዘመን እስከሚፈጸም ጠበቁት። ከነዚህ በኋላ የቅዱስ ፊቅጦር እናት ቅዱስ ሶፊያ ወደ አንዴናው አገር መጣች። የቅዱሳን ገላውዲዮስንና የፊቅጦርን ሥጋቸውን ወስዳ ወደ አንጾኪያ ደረሰች። የቅዱስ ገላውዲዮስ ሥጋ አስዩጥ በሚባል አገር ይኖራል የሚልም አለ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መስተጋድል ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለገላውዲዮስ ሃይማኖተ ክርስቶስ ተአረዞ አልባሰ መንግሥት ይሃወዞ ለመኮንን አላዊ እንዜት ጋዞ እሚስማ ቃሎ ወእሚሰጠው ትእዛዞ በኩናት እብዱ አብደረ ተረግዞ። ሰላም ለክሙ እማተ 21 አዲ 67 ላሩተ ገድል ጸማዱ ማኅበረነ ገላውዴዎስ ማር ዘእምቤተ መንግሥት ሙላዱ ለልብ ዚአየ ከመ ይትፈጸም መፍቅዱ ውስተ ምስዋይሁ ለአብ ስእለትየ ስዱ። በዚህች ዕለት በመድኃኒታችን በኢየሱስ ክርስቶስ ስም በእስክንድሪያ ከተማ የተሰራች የ40ው ሰማዕታት ቅዳሴ ቤተ ክርስቲያንና የእስክንድሪያው ሊቀ ጳጳሳት የቅዱስ ክርዳኑ መታሰቢያው ነው። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ሰላም ለቅዳሴ ቤትከ ኢየሱስ መድኃኒነ በእስክንድሪያ ዘኮነ ኀቤከ እግዚኦ አንቃዕዶና አዕይንቲነ ከመ ተሃበነ እምቅኔ ኃጢአት ግእዛነ ንጸንሃከ ንሕነ እምዘመን ዘመነ። ሰላም ለኪ እህቱ ዘበአማን ለበጸሎተ ሚካኤል ካህን ክርስቶስ ክብራ እግስተ ሙቃሄ ዘሐጺን አድኅነኒ እምስሃተቱ ለብእሲ ምስኪን አመ ሞቅምቅሃ ጽኑ ይትፈታህ ሰይጣን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሰኔ 12 በዚህች ዕለት የከበረ መላእክት አለቃ የቅዱስ ሚካኤል የመታሰቢያውን በዓል ያከብራሉ። ዳግመኛም በዚህች ቀን እግዚአብሔርን የሚፈራ አስተራኒቆስ የሚስቱ የቅድስት አፎሚያ የዕረፍቷ መታሰቢያ ነው። በዚህችም ዕለት ለአባቶች ሊቃነ ጳጳሳት ስድስተኛ የሆነ የእስክንድሪያው ሊቀ ጳጳሳት አባ ዮስጦስ አረፈ። በዚህችም ዕለት ለአባቶች ሊቃነ ጳጳሳት 67ኛ የሆነው የእስክንድሪያ ሊቀ ጳጳሳት አባ ቄርሎስ አረፈ። ዳግመኛም በዚህች ዕለት የተባረከና የተመሰገነ በሰማያት ያለ ምስጢርን ያየ የኢትዮጵያ ንጉሥ ላሊበላ የዕረፍቱ መታሰቢያ ሆነ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተ ጸምዱከ ዘልፈ ለላነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባኪያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘ ጸሐፎ በክርታስ ወለዛ ጻፎን ዘይደርስ ለዛ አንበቦ ወለዘ ተርጎሞ በልሳን ሐዲስ ወለዘ ሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ። የቅዱሳን አባቶቻችን የቅዱሳት እናቶቻችን ጸሎታቸው፣ በረከታቸው፣ ረድኤታቸው፣ አማላጅነታቸው አትለየን። አሜን። አቡነ ዘበሰማያት።
ኖላዊ ሚዲያ የቤተ ክርስቲያን የሆነውን ብቻ።